ሰላም ውድ ሀገሬ ስፖርት የዩቲዩብ ቻናል ላይ ቤተሰቦች፣ ሀገሬ ስፖርት ጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ ነው እንዳለው፣ በተጨማሪም like እና share ም እንዳይረሳ እያልኩኝ ዕለታዊ ወዳዘጋጁላችሁ ስፖርታዊ መረጃዎች የማመራም ነው የሚሆነው። ቅዱስ ጊዮርጊስ የ50 ሺህ ብር ቅጣት ተላልፎበታል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ አምስተኛ ሳምንት በተደረጉ ስምንት ጨዋታዎች ስድስት ጨዋታዎች በመሸናነፍ ሁለት ጨዋታዎች ደግሞ በአቻ ውጤት ሲጠናቀቁ በአጠቃላይ 18 ጎሎች ተቆጥረዋል። እንደ የሶስተኛ ሳምንት ተስተካካይ ጨዋታ ያለምንም ግብ በአቻ ውጤት ተጠናቋል። በሳምንቱ 58 ተጫዋቾች እና የቡድን አመራሮች በቢጫ ካርድ ሲገሰጹ አንድ ተጫዋች በሁለት ቢጫ ካርድ ማለትም በቀይ ካርድ ከሜዳ ተሰናብቷል። የኢትዮጵያ ፕሪሚየር ሊግ የውድድር አመራርና ስነ ስርዓት ኮሚቴ ጥቅምት 20 2015 ባደረገው ስብሰባ በሳምንቱ በተደረጉ የኢትዮጵያ ፕሪሚየር ሊግ ግጥሚያዎች ከዳኛና ከታዛቢ የቀረቡለትን የዲሲፕሊን ሪፖርት ከመረመረ በኋላ የተለያዩ ውሳኔዎችን አስተላልፏል። በዚህም በተጨማሪም ደረጃ እንግዲህ ኩሊባሊ ከድር ፋሲል ከነማ ከስፖርታዊ ጨዋነት ውጪ በመጫወት ከጨዋታ ሜዳ የተወገደ ስለመሆኑ ሪፖርት የቀረበ ሲሆን በኢፌድሪ ወይም ደግሞ በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መምሪያ መሰረት አንድ ጨዋታ እንዲታገድና በተጨማሪ የገንዘብ ቅጣት ከ1500 ብር እንዲከፍል ተወስኗል። በክለቡ መቻል፣ ድሬዳዋ ከተማ፣ ሲዳማ ቡና፣ ፋሲል ከነማ፣ ቅዱስ ጊዮርጊስ እና ወላይታ ድቻ የየክለባቸው አምስትና ከዛ በላይ ተጫዋቾች በተለያዩ ጥፋቶች ካርድ የተሰጣቸው በመሆኑ በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መምሪያ መሰረት እያንዳንዳቸው የገንዘብ ቅጣት ብር 5000 ብር እንዲከፍሉ፣ እንዲሁም ቅዱስ ጊዮርጊስ ከፋሲል ከነማ ጋር በነበረው ጨዋታ የክለቡ ደጋፊዎች የዕለቱ ዳኛ አጸያፊ ስድብ ስለመስፖርት የቀረበ በመሆኑ ደጋፊዎቹ በፈጸሙት ጥቃት ክለቡ በኢትዮጵያ እግር ኳስ ፌዴሬሽን ዲሲፕሊን መምሪያ መሰረት ብር 50 ሺህ ብር እንዲከፍል ተወስኗል ማለት ነው። በአጠቃላይ 55 ሺህ ብር ይከፍላል ማለት ነው ቅዱስ ጊዮርጊስ። ትናንትና ተካሄደው የአውሮፓ ሻምፒዮንስ ሊግ ጨዋታ ተጠባቂው የነበረው የእንግሊዝ ፕሪሚየር ሊግ ቀሪው አንድ ክለብ ቶተናም ወደ ቀጣይ ዙር ማለፉን አረጋግጧል። ቶተናም ማርሴን 2-1 በማሸነፍ ከምድቡ አንደኛ ሆኖ አላፊ ሆኗል። ቶተናም የምድቡ የበላይነት ያጠናቀቀው በ11 ነጥቦች ነው። ማርሴ በሜዳው በቶተናም መሸነፍ ተከትሎ በ6 ነጥብ የመጨረሻ ደረጃን ይዞ አጠናቋል። ፍራንክፈርት ምድቡን ከቶተንሃም በመቀጠል በ10 ነጥብ በሁለተኛ ደረጃም አጠናቋል። ስፖርቲንግ በ7 ነጥብ ሶስተኛ ደረጃ አጠናቆ ወደ ዩሮፓ ሊግ የገባበትን ውጤት አስመዝግቧል ማለት ነው። እንግዲህ በትናንትና በተከናወኑ የአውሮፓ ሻምፒዮንስ ሊግ ጨዋታዎች መሐመድ ሳላህ ግብ አስቆጥሮ መሪነቱን ተረክቧል። ግብፃዊ መርሴድ ኮከብ ሊቨርፑል የፊት መስመር አጥቂ የሆነው መሐመድ ሳላህ ትናንትና ምሽት ቡድኑ መሪ ያደረገች ግብ ማስቆጠሩም አይዘነጋም። መሐመድ ሳላህ በአውሮፓ ሻምፒዮንስ ሊግ ሰባተኛ ጎሉን በማስቆጠር የኮከብ ግብ አግቢነት መሪውን ከተፎካካሪዎቹ ተረክቧል ማለት ነው። ወቅታዊ የኮከብ ግብ አግቢ ደረጃን ምን ይመስላል የሚለውን ስንመለከት መሐመድ ሳላህ በ7 ጎሎች፣ ኪሊያን ምባፔ በ6፣ ታሪሜ በ5 ጎሎች፣ ኤርሊንግ ሃላንድ በ5 ጎሎች፣ ሮበርት ሌዋንዶቭስኪ በተመሳሳይ አምስት ጎሎች ከ1 እስከ 5 ያለውን ደረጃ ይዘዋል ማለት ነው። በእርግጥም ግን ታሚሬ፣ ኤርሊንግ ሃላንድ እና ሌዋንዶቭስኪ በተመሳሳይ አምስት አምስት ጎሎች ሶስተኛ ደረጃ ላይ ነው የሚገኙት። ፒኤስጂ ብቸኛው ክለብ ሆኗል። ሴው ኃያል ክለብ ፒኤስጂ በአውሮፓ ከሚገኙ ታላቅ ሊጎች መካከል አንድም ሽንፈት ባለማስተናገድ ብቸኛው ክለብ ሆኖ ይገኛል። ናፖሊ ሌላኛው ክለብ የነበረ ቢሆንም ትናንትና ምሽት በአውሮፓ ሻምፒዮንስ ሊግ በሊቨርፑል በአንፊልድ የደረሰባቸውን ሽንፈት ግስጋሴያቸው እንዲገቱም አድርጓቸዋል ማለት ነው። ስለዚህ አሁን ላይ በአውሮፓ ብቸኛው ያልተሸነፈው ክለብ የፓሪሱ ክለብ ፓሪስ ሴን ዠርመን ሆኗል ማለት ነው። ባየር ሙኒክ በአስደናቂ ግስጋሴያቸው እየቀጠሉ ይገኛሉ። በአሰልጣኝ ጁሊያን ናግልስማን የሚመሩት ባየር ሙኒኮች በአውሮፓ ሻምፒዮንስ ሊግ አዲስ ታሪክ ጽፈዋል። ባየር ሙኒክ በአውሮፓ ሻምፒዮንስ ሊግ ታሪክ በሁለት ተከታታይ ዓመት ሁለቱም የምድብ ጨዋታዎች ያሸነፈ የመጀመሪያው ቡድን ሆኗል ማለት ነው። ሁሉንም የምድብ ጨዋታዎች ያሸነፈ የመጀመሪያው ቡድን ያደርገዋል ማለት ነው። ባየር ሙኒክ አስደናቂ ጊዜን እያሳለፉ ነው የሚገኙ። በተለይ የአውሮፓ ሻምፒዮንስ ሊግ የምድብ ድልድል ጨዋታዎች የተመቿቸው ነው የሚመስለው ለባየር ሙኒኮች። ዛሬም እንግዲህ የአውሮፓ ሻምፒዮንስ ሊግ የምድብ ስድስት የመጨረሻ ጨዋታዎች ቀጥለው ሲከናወኑ 2 ሰዓት ከ45 ሪያል ማድሪድ ከሴልቲክ፣ በተመሳሳይ 2 ሰዓት ከ45 ሻክታር ዶኔትስክ ከላይፕዚግ ሲጫወቱ በተመሳሳይ 5 ሰዓት ላይ እንግዲህ ወደ ስድስት የሚጠጉ ጨዋታዎች ይከናወናሉ። ቼልሲ በስታምፎርድ ብሪጅ ዳይናሞ ዛግሬብን ያስተናግዳል። ኮፐንሃገን ከቦሩሲያ ዶርትመንድ፣ ጁቬንቱስ ከፒኤስጂ እንግዲህ በአሊያንዝ ስታዲየም የሚከናወነው ሌላው ተጠባቂ ጨዋታ ነው። ማካቢ ሃይፋ ከቤኔፊካ፣ ማንቸስተር ሲቲ ከሲቪያ፣ ኤሲ ሚላን ከሳልዝበርግ የሚያደርጉት ጨዋታ በተመሳሳይ 5 ሰዓት ላይ የሚጀምር ጨዋታ ይሆናል ማለት ነው። ከአውሮፓ ሻምፒዮንስ ሊግ መረጃዎች ሳመራ ወደ ማንቸስተር ዩናይትድ ቤት ወደ ተውጣጡ መረጃዎች አመራለሁ። የማንቸስተር ዩናይትድ የወርሃ ጥቅምት የክለቡ እጩ ምርጥ ተጫዋች ዝርዝር ይፋ ሲደረግ በዚህም ውስጥ አራት ተጫዋቾች ተካተዋል።
ካዚሜሮ፣ ሊሳንድሮ ማርቲኔዝ፣ ዲያጎ ዳሎ እና ማርከስ ራሽፎርድ የወርሃ ጥቅምት እጩ ምርጥ ተጫዋች ተብሎ በክለቡ የተመረጡ ተጫዋቾች ናቸው። የእናንተ የማንቸስተር ዩናይትድ የወርሃ ጥቅምት የወሩ ምርጥ ተጫዋች ማን ነው? ካዚሜሮ፣ ሊሳንድሮ ማርቲኔዝ፣ ዲያጎ ዳሎ ወይስ ደግሞ ማርከስ ራሽፎርድ? ወደ ማርከስ ራሽፎርድ ጉዳይ ሳመራ ማንቸስተር ዩናይትዶች ይህንን ዓመት ከመጠናቀቁ በፊት በሌሎች ክለቦች ትኩረት ከተጫዋቹ ላይ እንዲያነሱ የማርከስ ራሽፎርድን የወደፊት ቆይታ ያስተካክላሉ ተብሎ ይጠበቃል። ነገር ግን ከአዲስ ዓመት በፊት በአዲስ ኮንትራት ዙሪያ ለመስማማት በሁለቱም ወገኖች በኩል ቀላል ይሆናል ተብሎ አይጠበቅም። በተለይ ደግሞ ራሽፎርድ ወደ ዓለም ዋንጫ የሚያቀና ከሆነ። ኤሪክ ቴን ሃግ ራሽፎርድ የእቅዱ ዋና አካል አድርጎ ነው የሚመለከተው። ራሽፎርድም ቢሆን በማንቸስተር ዩናይትድ ቤት መቆየት ይፈልጋል ሲል ክሪስ ዊህለር ነው እንግዲህ ይህንን መረጃ ይዞ የወጣው ማለት ነው። ማንቸስተር ዩናይትዶች እንግዲህ በተለይ በአሰልጣኝ ኤሪክ ቴን ሃግ ስር እጅግ የተለየ ሚናና አስደናቂ ጊዜን እያሳለፈ የሚገኘው ማርከስ ራሽፎርድ ኮንትራት ለተጨማሪ ዓመታት ለማራዘም ይፈልጋሉ። ማርከስ ራሽፎርድ ሰኔ ላይ ኮንትራቱ ይጠናቀቃል። እንግዲህ ከዛ በፊት ግን በጥር ወር ላይ ከየትኛውም ክለብ ጋር ያለምንም ከላካይ ማለት ነው መደራደር ይችላል ማለት ነው። ስለዚህ ማንቸስተር ዩናይትዶች ቀደም ብሎ ከዓለም ዋንጫው በፊት ደግሞ በተለይ ውስብስብ እንዳይሆንባቸው፣ ነገሮቹ እንዳይስተጓጎሉ ከዓለም ዋንጫው በፊት ባራዝሙለት ወይም ደግሞ ስምምነት ላይ ቢደርሱ የተሻለ ይሆናል ማለት ነው። እንግዲህ ከዓለም ዋንጫው በፊትም ስምምነት ለመድረስ ይሰራሉ ተብሎም ይታሰባል። ካይሴዶ ወደ ዩናይትድ። ማንቸስተር ዩናይትዶች ኢኳዶራዊውን የብራይተን ኤንድ ሆቭ አልቢዮን አማካኝ ሞሰስ ካይሴዶን ማስፈረም ከፈለጉ 85 ሚሊዮን ዩሮ መክፈል እንዳለባቸው ተነግሯቸዋል ማለት ነው። ከብራይተኖች እንግዲህ ይህንን ተጫዋች ማንቸስተር ዩናይትዶች ከቅርብ ጊዜ በፊት ማለት ነው ይህን ኢኳዶር አማካኝ ካይሴዶን ማንቸስተር ዩናይትዶች ይፈልጉታል ተብሎ ቢነሳም፣ ሆኖም ግን አሁን ላይ ብራይተን ይህንን ያረጋገጡት ብራይተኖች ለዚህ ተጫዋች ማንቸስተር ዩናይትዶች ፈላጊ ሆነው ከመጡ 85 ሚሊዮን ዩሮ መክፈል አለባቸው ነው የተናገሩት። ሶስት የዩናይትድ ተጫዋቾች ከጨዋታ ውጪ ሆነዋል። ማንቸስተር ዩናይትድ በነገው ዕለት በኤሮፓ ሊግ የምድብ የመጨረሻ ጨዋታ ተጠባቂ በሆነው ከሪያል ሶሲዳድ ጋር ሲያደርጉ ሶስት ተጫዋቾቻቸው ከጉዳት በጨዋታ ውጪ እንደሆኑ ተዘግቧል። አንቶኒ፣ ጄደን ሳንቾ እና አንቶኒ ማርሻል ወደ ስፔን በሚያቀነው የማንቸስተር ዩናይትድ የቡድን ስብስብ ውስጥ እንደማይኖሩ ተዘግቧል። አንቶኒና አንቶኒ ማርሻል ከጉዳታቸው ለማገገም በካሪንግተን የልምምድ ማዕከል በግላቸው ልምምድ እየሰሩ መሆኑም ተገልጿል። በአንጻሩ እንግሊዛዊው ጄደን ሳንቾ በህመም ምክንያት ይህንን ነገር ወይም ደግሞ ወደ ስፔን እንዳልተጓዘ ለማወቅ ተችሏል። ኤሲ ሚላን የአሰልጣኙን ውል አራዘመ። የሴሪያው ክለብ ኤሲ ሚላን የአሰልጣኙን ስቴፋኖ ፒዮሊን ውል ለተጨማሪ ዓመታት እስከ 2025 የውድድር ዓመት ማራዘማቸው ይፋ አድርጓል። አሰልጣኝ ስቴፋኖ ፒዮሊ ኤሲ ሚላንን እየመሩ በ2021/22 የውድድር ዘመን የጣሊያን ሴሪያ ማሸነፋቸው ይታወሳል። በዘንድሮም እንግዲህ ከመሪዎቹ ተርታም ይመደባሉ ማለት ነው ኤሲ ሚላኖች። የ2022 የባላንዶር አሸናፊው ካሪም ቤንዜማ ከጉዳቱ አገግሞ በግሉ ልምምድ መጀመሩም ይፋ ተደረገ። ፈረንሳዊ አጥቂ ካጋጠመው ጉዳት ቢያገግምም ወደ ሙሉ ልምምድ አለመመለሱን ተከትሎ ሎስ ብላንኮሶቹ በሻምፒዮንስ ሊግ የምድብ የመጨረሻ ጨዋታ ስኮትላንዱን ክለብ ከሴልቲክ ጋር የሚያደርጉት ጨዋታ ያመልጠዋል ተብሏል። የ34 ዓመቱ አጥቂ ከጉዳቱ ጋር ተያይዞ በላሊጋው ከሲቪያና ጄኖዋ ጋር እንዲሁም በቻምፒዮንስ ሊጉ ከአርቢ ሌፕዚግ የካርሎ አንቸሎቲ ቡድን ያደረጋቸው ጨዋታዎች እንዳመለጡትም ይታወሳል። ቤንዜማ በመስከረም ወር ሎስ ብላንኮሶቹ በሻምፒዮንስ ሊጉ ሴልቲክን 3-0 በረቱበት ጨዋታ የጉልበት ጉዳት አስተናግዶ ተቀይሮ ለመውጣት መገደዱ የሚታወስ ነው። ቤንዜማ ማድሪድ በላሊጋው ካደረጋቸው 12 ጨዋታዎች አምስቱ እንዳመለጡት የሚታወስ ሲሆን ባደረጋቸው ሰባት ጨዋታዎች ላይ ግን አምስት ግቦችም ከመረብ ማገናኘት ችሏል ማለት ነው። የኒውካስል ዩናይትድ የወሩ ምርጥ ተጫዋች ይፋ ተደርጓል። የእንግሊዝ ፕሪሚየር ሊጉ ክለብ ኒውካስል ዩናይትድ በክለባቸው የወርሃ ጥቅምት ምርጥ ይፋ ሲያደርጉ ሚጉኤልም አልሜሮን አሸናፊ ማኖን ተጫዋች ሆኗል። ፓራጓዩ ተጫዋች ሚጉኤል አልሜሮን በወርሃ ጥቅምት ቡድኑ ባደረጋቸው ስድስት ጨዋታዎች ላይ ስድስት ግቦች ማስቆጠር ችሏል። ኒውካስል ዩናይትድ በሊጉ የደረጃ ሰንጠረዥ አራተኛ ደረጃ ላይ ሲቀመጥ በወሩ ባደረጋቸው ጨዋታዎች ላይም አንድም ሽንፈት አልገጠማቸውም። ሊዮነል ሜሲ በፒኤስጂ መቆየት እንደሚፈልግ የወጡ መረጃዎች ያመላክታሉ። የሰባት ጊዜ የባላንዶር አሸናፊው አርጀንቲናው ሊዮኔል አንድሬስ ሜሲ በፈረንሳዩ ኃያል ክለብ ፒኤስጂ ለተጨማሪ ዓመታት መቆየት እንደሚፈልግ የአገሪቱ መገናኛ ብዙሃን ዘግበዋል። ሊዮኔል ሜሲ ከፒኤስጂ ጋር ዋንጫ ሳያነሳ ክለቡን መልቀቅ እንደማይፈልግ ሲናገር ኮንትራቱን ለማራዘም ንግግር መጀመሩም ተገልጿል። እንግዲህ በፈረንሳይኛ ቋንቋንም እየተማረ እንዳለ ነው አንዳንድ መረጃዎች የሚያሳዩት ማለት ነው። ስለዚህ በእርግጥ በዚህ ጉዳይ ላይ ሊዮኔል ሜሲ ከዓለም ዋንጫው በኋላ በዚህ ጉዳይ ውሳኔ እንደሚወስን ቢታወቅም ግን አሁን ላይ ብዙሃኖቹ ያለውን ነገሮች ከየአቅጣጫው እየሰበሰቡ የራሳቸውን አስተያየት መስጠት ጀምረዋል ማለት ነው።
ማኑኤል ኑዌር በካንሰር መታመሙን አሳወቀ። የ36 ዓመቱ ጀርመናዊ የባየር ሙኒክ ግብ ጠባቂ ማኑኤል ኑዌር በቆዳ ካንሰር ህመም ታሞ ሶስት ጊዜ የቀዶ ጥገና አድርጎ እንደነበር ይፋ ተደረገ። ማኑኤል ኑዌር እንደተናገረው ለኳታር ዓለም ዋንጫ ሀገሩን ለመወከል ተስፋ እንዳለው በማህበራዊ ገጹ ባደረገው ቆይታም አሳውቋል። በጉዳት ምክንያት ከባየር ሙኒክ ውጭ የሆነው ማኑኤል ኑዌር አሁን ላይ እንዳሳወቀው ከሆነ በቆዳ ካንሰር ምክንያት እንደሆነ ነው ለመረዳት የቻልነው። ፌዴሪኮ ኪየዛ ለዛሬ ምሽት ጨዋታ ዝግጁ እንደሆነ ተነገረ። ፌዴሪኮ ኪየዛ ከአንድ ዓመት ገደማ በኋላ ወደ ዩቬንቱስ የቡድን ስብስብ ተመልሷል። የጁቬንቱስ technical ተጫዋች ፌዴሪኮ ኪየዛ ከፓሪስ ሴን ጀርመን ጋር ለሚኖረው ጨዋታ ዝግጁ ነው። ከአውሮፓ ሻምፒዮንስ ሊግ የተገለለው ጁቬንቱስ ዛሬ ምሽት ከፓሪስ ሴን ጀርመን ጋር ለኢሮፓ ሊግ ወይም ማጣሪያ ግብ ይጫወትበታል ማለት ነው። የኢሮፓ ሊግ ለመሳተፍ ይጫወታል። አለበለዚያ ግን ማይካፌ ምናልባት የኢሮፓ ሊግ ተሳታፊ ሊሆኑ ይችላሉ ተብሎ ይጠበቃል። ሚካኤል አርቴታ ስፔናዊ አሰልጣኝ ወደ ባርሴሎና። ሚካኤል አርቴታ በ2019 አርሴናል ዋና አሰልጣኝ ከሆነ ጀምሮ የኤፍኤ ካፕ እና የኮሚኒቲ ሺልድ ዋንጫ ከማሳካት በተጨማሪ ክለቡን ከጊዜ ወደ ጊዜ እየተሻሻለ መምጣቱ በተለያዩ የአውሮፓ ቡድኖች አይን ውስጥም ገብቷል። ከእነዚህ ቡድኖች መካከልም በ2021/22 የውድድር ዘመን ዣቪ ሄርናንዴዝን ዋና አሰልጣኝ አድርጎ የሾሙት ባርሴሎናዎች በዘንድሮ የውድድር ዘመን ከሻምፒዮንስ ሊጉ በጊዜም በመሰናበታቸው ሚካኤል አርቴታ የዣቪን ተተኪ ለማድረግ እንዳቀዱ አንዳንድ የስፔን ጋዜጦች ዘግበዋል። ይህንን አያይዞ የእግር ኳስ ገማቹ ሚካኤል ካልቪን ይህንን መሆኑ አይቀርም ሲል አስቀምጧል። ወራቶች ወይም ዓመታት ሊቆይ ይችላል፣ ነገር ግን አንድ ቀን በስፔን የባርሴሎና አሰልጣኝ እንደሚሆንም እርግጠኛ ነኝ በማለት ስለ ሚካኤል አርቴታ ያለውን ነገር ተናግሯል ማለት ነው። ስለዚህ ሚካኤል አርቴታ ወደ ባርሴሎና መሄዱ አይቀሬ ነው ብሏል ማለት ነው። በመጨረሻም አርሴናል ቤት መረጃ ሳመራ አርሴናል ተጫዋች ማስፈረም እንደሚፈልጉ ተዘገበ። ኖቲንግሃም ፎረስትን 5-0 ባሸነፉበት ጨዋታ ቡካዮ ሳካ በጉዳት ያጣው አርሴናል የማጥቃት አማራጭ ለማስፋት በማሰብ ወደ ገበያው ሊወጣ ነው። ለዚህም የኦርላንዶ ሲቲውን ፋኩንዶ ቶሬዝ እና የማንቸስተር ዩናይትድ የመጫወቻ ጊዜ እየተነፈገው ያለውን ኡሩጓያዊው ፋኩንዶ ፔሌስትሪን እንደ አማራጭ ይዟል። በሜጀር ሊግ ሶከር በአሁኑ የውድድር ወቅት 9 ጎሎችና 10 አሲስቶችን በማድረግ ድንቅ እንቅስቃሴ እያሳየ የሚገኘው ፋኩንዶ ቶሬዝ አርሴናልን የመቀላቀል እድሉ ሰፊ መሆኑን የተጫዋቹን agent አሳውቋል ማለት ነው። እንግዲህ አርሴናሎች ምናልባት ማንኛውም ተጫዋች ያስፈርማሉ የሚለውን የምንመለከተው ይሆናል። ለዛሬ ያዘጋጁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye፣ ቻው።